تعالوا إلى الخير يا مسلمون، تعالوا لننجح دنيا ودين.
السلام عليكم ورحمة الله وبركاته። ውድ የተከበራችሁ እህቶች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ደህና ነኝ። ዛሬ በዚህኛው ቪዲዮ የተገናኘ ነው አልሙሂም የሆነ ቪዲዮ ነው። ኢንሻአላህ ቪዲዮውን አጠር አድርጌ ለእናንተ ለማስረዳት እሞክራለሁኝ። የዛሬው የመጣሁበት ዋናው ርዕሴ ከእነዚህ መጽሐፎች፣ እነዚህ ኡሱል ሰላሳ መጽሐፎች ብዙ ጊዜ መክተብ ውስጥ ስንሄድ ማለት ነው፣ የቁርአን እንደዚሁም የኪታብ መግዣ ቦታ ላይ ኡሱል ሰላሳ ስንላቸው የሚሰጡን ይሄንኛውን ኪታብ ነው። እንደዚሁም group ላይ ግን ስንቀራ ይሄኛው መጽሐፍ ነው የሚያስፈልገው ትላላችሁ። ግን ማንኛው ነው መግዛት ያለብን? ማንኛው ከኛ ጋር ቢሆን ይሻላል? ማንኛው አንድ طالبة العلم ለሆነ፣ እውቀትን በመቅሰም ላይ ላለ ተማሪ ضروري የሚያስፈልገው መጽሐፍ ማንኛው ነው የሚለውን ላብራራላችሁ ነው ማለት ነው። ኢንሻአላህ የእነዚህን የሁለት መጽሐፎች ልዩነትና የሁለቱን ጥቅሞች አጠር አድርጌ ለማብራራት እሞክራለሁኝ። እኔ በተረዳሁትና ለእኔ በጠቀመኝ መልኩ ማለት ነው። ወይስ ማንኛው ነው ለእናንተ ቢኖራችሁ ጥሩ መኖር ያለበት ضروري ብዬ ለማስረዳት እሞክራለሁኝ። አብራችሁ ይሁኑ። እሺ በቲፊላ ወደ መጀመሪያችን መግቢያ ላይ ስንሄድ የትም ቦታ ማንኛውም የኪታብ መደብር ውስጥ ሄዳችሁ ኡሱሉ ሰላሳ ስጠን ስትሉ የሚሰጣችሁ ይሄኛውን ትልቁን ነው ማለት ነው። የሚሰጧችሁ ይሄኛውን ነው ማለት ነው ኡሱሉ ሰላሳ። ወላኪን ይሄኛውና ይሄኛው ምን አገናኘው ምን አለያየው ብትሉ ይሄኛው ሙቱን ነው፣ ይሄኛው ሙቱን ነው፣ ይሄኛው ደግሞ ሸርሁ ነው ማለት ነው። ይሄኛው ሸርህ ነው፣ ይሄኛው ግን ሙቱን ነው። ስለዚህ ከነዚህ ከመጽሐፎች ለአንድ ተማሪ እውቀትን በመሰብሰብና እውቀትን በመማር ላይ ላለ ተማሪ እንደ እኔ የምመርጠው ይሄኛውን መጽሐፍ ነው ማለት ነው። ምንድን ነው ልዩነታቸው? አብረን እናያለን። አንድ ኡሱሉ ሰላሳ መማር የፈለገ ተማሪ ይሄኛውን ኡሱሉ ሰላሳ ነው መማር መግዛት ያለበት ማለት ነው። ይሄኛውን ኡሱሉ ሰላሳ በምትገዙ ጊዜ ይሄኛው አንድ መጽሐፍ አይደለም፣ አምስት ክፍሎች አሉት። ይሄኛው መጽሐፍ አምስት ክፍሎች አሉት መጽሐፍ ነው ማለት ነው። የእያንዳንዱ ክፍል አንዳንድ መጽሐፍ ተዘጋጅቶለታል። ይህንን ማሳያችኋለሁኝ። እንደምታዩት እዚህ እነዚህ መጽሐፎች አንድ መጽሐፍ ናቸው፣ ግን በተለያየ color የተዘጋጁት ለሂፍዝ ለተማሪው በሚመቸው መልኩ ተደርገው የተዘጋጁ እንጂ አንድ መጽሐፍ ናቸው። የሼህ መሐመድ አብዱልወሃብ የኡሱል ሰላሳ ናቸው ማለት ነው። ወደ የመጀመሪያው ይሄኛው መጽሐፍ በውስጡ አራት ምዕራፎችን ይዟል። ይሄ አንዱ መጽሐፍ አራት ምዕራፎችን ይዟል ማለት ነው። እነዚህ የእያንዳንዱ ምዕራፍ በሚገባ መልኩ ተብራርቶ የተቀመጡበት ነው ማለት ነው። የመጀመሪያው ምዕራፍ እዚህ ኪታብ ውስጥ ያለው የመጀመሪያው ምዕራፉ ነዋቂዱል ኢስላም ነው። እስላምን የሚያፈርሱ ነዋቂዶች ነው ይዟል ማለት ነው። ማንኛውም ሙስሊም፣ አንድ ሙስሊም የሆነ ሴትም ይሁን ወንድም ሊያውቀው የሚገባ ዋና ርዕሶችን የያዘው ማለት ነው። ሊያውቀው የሚገባ ضروري ከሱ ጋር ሊኖሩ የሚገቡ እውቀቶችን ይዟል ማለት ነው። ይሄኛው እስልምናን የሚያፈርሱ የመጀመሪያው ነዋቂዱል ኢስላም፣ ቀዋዒዱ አርባ፣ አራት ቀዋዒዶች፣ እንደዚሁም ኡሱሉ ሰላሳን ይዟል። እንደዚሁም አርባኡን ነወዊያ ይዟል ማለት ነው። ይሄ መጽሐፍ ለብቻው አራት ምዕራፎችን ይዟል። የእያንዳንዱ ምዕራፍ በሚገባ መልኩ ያብራራል ማለት ነው። መጀመሪያ ሙቱኑ ልጨርስላችሁ ብዬ ነው። ይሄኛው ደግሞ ቁጥር 2፣ የዚህ ቁጥር 2 ማለት ነው። ይሄኛውን ተቀራን በኋላ ይሄን ነው የምቀራ። ይሄኛውስ ምን ይዟል? ይሄኛው ሶስት ምዕራፎችን በውስጡ ይዟል። የመጀመሪያው ቱህፈቱል አጥፋል ነው። ቱህፈቱል አጥፋል እንደምታውቁት ማንኛውም ተማሪ ቁርአን ለመቅራት ቱህፈቱል አጥፋል ያስፈልገዋል። ያ ማለት የቁርአን ተጅዊድ ማለት ነው። በአጭሩ የቁርአን ተጅዊድ ማንኛውም ተማሪ ሊቀራና ሊማረው የሚገባ ነው ማለት ነው። ስለዚህ ሁለተኛው ደግሞ ምንድነው? ሽሩጡ ሰላትን ይዟል። ሽሩጡ ሰላ የሰላትን አርካኖችን እነዚህን መማር ማንኛውም ተማሪ ዋጅብበታል። ማንኛውም ሰው በቃ ሙስሊም የሆነ ሰው ስለ ሶላት በደንብ አርካኖቹንና ሽሩጦቹን አውቀን ልንሰግድና ልንከተል ይገባል ማለት ነው። ስለዚህ ሌላው ነገር ደግሞ ኪታቡ ተውሂድ፣ ኪታቡ ተውሂድም እዚህ ላይ ይገኛል ማለት ነው። ኪታቡ ተውሂድ የአላህ ስብሐነ ወተዓላ በባሪያዎቹ ላይ ያለው መብት ነው። ትልቁ እኛ ለተውሂድ ነው እዚህ ምድር ላይ የተፈጠርነው። ስለዚህ ይሄ ኪታቡ ተውሂድን እዚህ እናገኘዋለን ማለት ነው። ሙሉ የኪታቡ ተውሂድ ትምህርትን የእያንዳንዱ በሚያብራራ መልኩ እዚህ ውስጥ እናገኘዋለን። ይሄኛው ደግሞ ቁጥር 3፣ ይሄኛው ቁጥር 3 እንደምታዩት የዚህ ቁጥር 3 ማለት ነው። ይሄን ከጨረስን በኋላ ይሄኛው ቁጥር 3 ደግሞ እንደዚሁ ሶስት ምዕራፎችን በውስጡ እንደዚሁ ምዕራፎችን ይዟል። ይቅርታ፣ አራት ምዕራፎችን ነው የያዘው። አራት ምዕራፎችን ይዟል። የመጀመሪያው ሙቀደሙ አጅሩምያ ይዟል። እዚህ ውስጥ ያለው አጅሩምያ እዚህ ውስጥ ነው የሚገኘው። እንደዚሁም አቂደቱ ወሰጥያ እዚህ ይገኛል። እንደዚሁም መንዙማቱ በቀውያ ወመንዙማቱ አቡ ኢስሐቅ ኢብርያ እዚህ ውስጥ ይገኛል ማለት ነው። እነዚህ አራቱ ምዕራፎች እዚህ ውስጥ ይገኛሉ ማለት ነው። እዚህ ውስጥ ደግሞ ይሄኛው ደግሞ ቁጥር 4 ነው። ይሄን ከጨረስን በኋላ ይሄኛው ማለት ነው። ይቅርታ ስለመጨረሱ ጉዳይ ለምሳሌ አንድ ተማሪ ይሄን ሳይቀራ ይሄንን ቢቀራ ሐራም ነው ወይም ክልክል ነው እያልኳቸው አይደለም። ግን እንደ እውቀቱ እንደዚህ ከዚህ ጀምሮ ወደዚህ ቢሄድ የተሻለ ነው። እነሱ በቅደም ተከተል በዚህ ነው የተቀመጡት። ይሄኛው እንደዚሁ አራት ምዕራፎችን ይዟል። የመጀመሪያው አልወረቀቱ የሚል አለ። ወረቀቱ እንደዚሁም አንዋዑ አልሂከም እንደዚሁም አቂደቱ ጣሐዊያ ይዟል። አራት ምዕራፎችን ይዟል በውስጡ ማለት ነው። ይህም በጣም ጥሩ መጽሐፍ ነው። ከምንም ባለማንኛውም ተማሪ ላነበው የሚገባና አብሮ ሊኖረው የሚገባ መጽሐፍ ነው ማለት ነው። እነዚህን ይህን ያክል ታብራራሁላችሁ ጊዜ ላለመውሰድ ማለት ነው። ጊዜ ላለመውሰድ እነዚህ መጽሐፎች ስታዙ እንደዚህ ነው አብሮ መታዘዝ ያለባቸው። እነዚህ እንደዚህ ብሎ እንደዚህ ብሎ ማለት ነው። እንደዚህ ብሎ ከ1 እስከ 4 ድረስ እነዚህ መጽሐፎች አብረው ነው ማለት ነው መታዘዝ ያለባቸው ለአንድ ተማሪ ማለት ነው። ጣሊበተል ዒልም ለሆነ እውቀትን መሰብሰብ ለያዘ ተማሪ እነዚህ አራቱ መጽሐፎች በአንድ ነው የሚታዘዙለት ማለት ነው። ጠይብ አባይብ ይኸው እንደዚህ በዚህ መልኩም ይኸው እንደዚህ በዚህ ይዋቸው ከግራ ወደ ቀኝ በዚህ መልኩ እንደዚህ እንደዚህ እነዚህ ቁጥር 1 እንደምታዩት እዚህ ጋር የተጻፈ አለላችሁ። እዚህ ጋር ይኸው ሙቀደሙ አልዑላ አለ። ከዛ المستوى الثاني፣ ይሄኛው المستوى الثالث፣ ይሄኛው ደግሞ مستوى الرابع። طيب ይሄን እንደዚህ ታልን ስለዚህ መጽሐፍ ማንነት ከነገርኳችሁ ስለ ቅደም ተከተሉ፣ አሁን ቀጥታ የምንሄደው ስለዚህና ስለዚህ ልዩነትና አንድነት ማለት ነው። ወደ እነዚህ አንድነትና ልዩነታቸው ስንሄድ የእነዚህ መጽሐፎች ውስጣቸው ባሉት እውቀት አይደለም የሚለያዩት፣ ወላኪን ይሄ መጽሐፍ የዚህ ሩብ ነው። ገባችሁ አይደል? ይሄ ትልቁ የትንሱ ሩብ ነው፣ ሩብ ነው። ይሄኛው እንግዲህ ምን ያክል ጥቅጥቅ ተደርጎ እንደተሰራ እንደታተመና ይሄኛው ደግሞ ምን ያክል እንደተብራራ ግልጽ የሚሆንላችሁ ይመስለኛል። ይሄ ትልቁ መጽሐፍ የትንሹ ሩብ ነው ማለት ነው። አንድ አራተኛው ነው ማለት ነው። ይሄ ለአራት የተከፈለ አራት ምዕራፍ ሲሆን ይሄኛው ግን አንድ ምዕራፍ የዚህን አንድ ምዕራፍ የያዘ ነው ማለት ነው። እንዴት ነው አልገባችሁም? ለምሳሌ አንድ ተማሪ ለሆነ ሰው ለትምህርት ቤት ይሆናል ወይም ለሂፍዝ ማዕከል ይሄኛው ነው የሚሻለው፣ ምክንያቱም በአጭር ተደርጎ ስለተጻፈ ማለት ነው። ግን አንድ ተማሪ የሚያብራራለት ወይም ኦዶ የሚያደርግለት መምህር ከሌለ ይሄኛው ትልቁ መጽሐፍ እንደ ኦዶ ሆኖ ያገለግለዋል ማለት ነው። ለሚያስተምረው ሰውዬ ይሄ ትልቁ ከስሩ ሊኖር ይገባል ማለት ነው። ሸርህ የተደረገው እየገባችሁ ይመስለኛል። ኢንሻአላህ አሁን ቀስ ብላችሁ እያደር ስንሄድ ይገባችኋል። ይሄኛው ኡሱል ሰላሳ የት እንደሆነ ላሳያችሁ። ይሄኛው እዚህ ጋር ማለት ነው። እንዴት ነው ሩብ የምትይው ለምትሉኝ ማለት ነው። ሩብ እምላችሁ ይሄኛው ይሄ መጽሐፍ እዚህ ጋር እንደምታዩት አሁን ተዚህም ሌላ አለ አይደል? ይቅርታ በጣም እንትን ብሏል። እንደምታዩ ብዙ ጊዜ ስለምጠቀምበት አድርጓል። በጣም እንትን ብሏል ማለት ነው፣ አርጅቷል። የሚገርመው ነገር አንድ ከዚህ ከእንደዚህ ከመጽሐፍ ከአረጁ መጽሐፎች የምማረው ነገር ምን አለ፣ መጽሐፎች ምንም ያክል ቢያረጁም ምንም ያክል ውስጣቸው ቢቆሽሽም ግን ውስጣቸው ያለው ይዘታቸው አይቀንስም፣ አይጨምርም፣ ምንም አይልም፣ አይበላሽም ማለት ነው። ይሄ በጣም ደስ የሚል እውቀት ይሰጣል ማለት ነው። ብዙዎቻችን ይሄንን ጸባይ ብንላመድ በጣም ደስ በማንኛውም ሰዓት አንድ አይነት አቋም ቢሰጠን ግን እንደዛ አይደለውም። አላህ ሁላችንንም ቀጥ ያለ አቋም ይስጠን ማለት ነው። የማይቀያየር የሆነ ማለት ነው። በማንኛውም በችግር ሰዓት ሊሆን ይችላል፣ በደስታ ሰዓት ሊሆን ይችላል፣ በማንኛውም ሰዓት። ጠይብ ኡሱል ሰላሳ ወአድለቱሃ ይሄኛው እንደምታዩት ይሄኛው መጽሐፍ ይሄ ያስኩላችሁ ይሄ የዚህ ሙሉ ነው ይሄ መጽሐፍ ማለት ነው።
ይሄ የምታስተያዩልኝ ይሄ መጽሐፍ ይሄ ገጽና ይሄ አንዱ መጽሐፍ እኩል ነው። ገባችሁ አይደል? ይሄ ውስጥ ላይ የምታዩት እቺ ትንሽ ገጾች የዚህ መጽሐፍ ሙሉ ነው ማለት ነው። እንዴት እንደሆነ ይሄኛው الأصول الثلاثة وأدلتها እዚህ መካከል ነው የሚጀምረው። ይሄ ምዕራፍ የዚህኛው ሌላ ምዕራፍ ነው። ይሄኛው ሌላ ምዕራፍ ነው። ይሄኛው ግን أصول الثلاثة የሚጀምረው እዚህ ነው። ይሄኛው ደግሞ ثلاثة أصول እዚህ ጋር ነው የሚጀምረው ማለት ነው። አያችሁ አይደል? ይሄኛው أصول الثلاثة፣ ይሄኛው ثلاثة أصول አንድ ነው ማለት ነው። ሶስት መሰረታዊ ነገሮች ነው የሚያስተምረው። ይሄኛውም ሶስት መሰረታዊ ነገሮች ነው ማለት ነው። ወደ ውስጡ ስንሄድ በሚገባችሁ መልኩ ይሄኛው መጽሐፍ እዚህ ጋር እንደምታዩት ቢስሚላህ ብሎ ዝም ይላል። ቢስሚላህ የሚለውን በዚህ ድረስ ያብራራል። የእያንዳንዱ ቃላት ሳያብራራ የሚያልፈው ነገር የለም። ቢስሚላህ የሚለውን ራሱ እስከዚህ ያብራራል ማለት ነው። ከዚያም ቀጥሎም ረሕማን ራሒም የሚለውን ደግሞ በሌላ ገጽ ያያችሁ ነው። ይኸው እዚህ ጋር ቢስሚላህ ረህማን ራሒም፣ ይሄኛው ረሕማን ራሒም የሚለውን በዚህ ደግሞ ያብራራል። ከዛ اعلم رحمك الله أنه يجب علينا تعلم أربع مسائل الأولى العلم وهو معرفة الله ብሎ እዚህ ጋር ይጀምራል። ይሄኛው ደግሞ እንዴት ነው የሚጀምረው? ይሄኛው ደግሞ ይቅርታ ጻጽፌበታለሁ፣ የመጀመሪያ ጊዜ እንትን ስለው ነው። ይሄኛው ደግሞ ቢስሚላህ ራህማን ራሂም የሚለውን እንደዚህ አላብራራም፣ በአንድ ገጽ ነው። ይሄን የዚህን አምስቱን ገጽ ይሄኛው በአንድ ገጽ ነው ያመጣው ማለት ነው። ስለዚህ ይሄኛው ለሂፍዝ በጣም ሳህልና የተመቸ ነው። ይሄኛው ደግሞ ለአስተማሪዎችና ወይም መምህር ለሌላቸው በራሳቸው ለሚማሩ ተማሪዎች የተሻለ ነው ማለት ነው። ይሄኛው መጽሐፍ ግን እስከ መጨረሻው ድረስ እንደዚህኛው ሌላ ምዕራፍ ሳይሆን ያለው መጨረሻው እስከ መጨረሻው የሚጨርሰው በኡሱሉ ሰላሳ ሆኖ መጨረሻ ላይ ምን አለው? ስለ ሞቶ መነሳትና ስለ ረሱል ዐለይሂ ወሰለምን ሱና ስለመከተል እንደዚሁም የሚያስተምር ነው ማለት ነው ይሄኛው እንጂ በአንድ ኡሱል ሰላሳ ነው የሚጨርሰው። ይሄኛው ግን ወደዛ አለ ማለት ነው። አርባዑ ነወዊያ። ጠይብ ሀባይብ፣ ይሄኛው ይሄ የጀመረው አሁን ቢስሚላ የሚለውን በዛኛው ገጽ ነው። ረሕማን ረሒም የሚለውን ደግሞ በዚህኛው ገጽ ነው የጀመረው። ከዛም ተራምዶ ረሂመከላሁ አነሁ የጅቡ አለይና ብሎ ጀመረ። ይሄኛው ግን ቢስሚላህ ረሕማን ረሒም اعلم رحمك الله أنه يجب علينا تعلم أربع مسائل الأولى العلم وهو معرفة الله ብሎ አንድ ነው። እንደምታዩት እዚህም العلم وهو معرفة الله ሁሉም አንድ ነው፣ ግን ይሄኛው ያብራራዋል። እንደምታዩት ይሄኛው በዚህ ጋር ያመጣው الثاني ብሎ አለጡል መጥቷል። እንደምታዩት وهو معرفة الله ومعرفة النبي ومعرفة دين الإسلام بالأدلة ብሎ ቀጥታ الثالث መጥቷል። ይሄኛው የመጀመሪያው الأولى አለ معرفة الله፣ الثالث العمل به፣ الثاني ይቅርታ፣ الثاني العمل به، الثالث الدعوة إليه، الرابع الصبر على أذى فيه። አራቱንም በዚህ አምጥቷቸዋል። ይሄኛው ግን አራቱን የት ላይ ነው ያመጣቸው? ይኸው አያልቅም። ይቅርታ ግላፍሱ ብዙ ቶሎ ለመግለጽ እንትናሽም እንደምታዩት ይሄኛው በአንድ መስመር ነው ያመጣው። ይሄኛው በገጽ አልጨረሰም። እንደምታዩት በገጽ አልጨረሰም። ተዓልሞሽ እንደምታዩት እዚህ ጋር እለኔና ይሄኛው الرابع الصبر على أذى فيه ይሄኛው እንደምታዩት ይሄ ራሱ የሱ ነው፣ የሱ ነው። አልጨረሰም። ወደ ሌላ ርዕስ አልገባም። እስከዚህ ድረስ አብሮት የሚመጣ ርዕስ ነው ማለት ነው። ይሄኛው ግን በአንድ ላይ አብራርቶ ያለፈው ነው ማለት ነው። ስለዚህ ይሄኛው አብራርቶ ነው የሚያወራው። ይሄኛው ግን ለአንድ ተማሪ አጠር አድርጎ በሚገባ መልኩና እንደዚሁም ለሂፍዝ በሚመች መልኩ ነው ማለት ነው። ምክንያቱም ልናፍዘው የሚገባ ነገር ነው፣ ልንሸመድደውና ለትምህርት ቤትን በሚጠቅም መልኩ የተዘጋጀው ይሄኛው ነው ማለት ነው። ይሄኛው مستوى خامس አለው። እስካሁን ድረስ ግን እኔ مستوى الخامس ኡን አምስተኛውን ቁጥር ማለት ነው እስካሁን ከእጄ ጋር አልገባም ማለት ነው። አልገዛሁትኝም። ራቢዑን ብቻ ነው ማለት ነው። ስለዚህ مستوى خامس እንዳለው ለእናንተ እንገራችሁ ማለት ነው። ስትገዙ ኻሚሱን አብራችሁ ታገኛችሁት አብራችሁ ግዙ። እኔ ግን እስካሁን አላገኘሁትኝም። ያው በአማርኛ እንደዚሁም በ application አገኘዋለሁ፣ ولكن በመጽሐፍ መልኩ አላገኘሁትም ማለት ነው። حبايبي في الله የመጀመሪያው ይህንን ካልኳችሁ ስለዚህ ይሄንን ብንገዛ ይሻላል ይሄኛውን ብትሉኝ እንደኔ የምመርጠው ይሄንን ብትገዙት ነው። ይሄኛው ጣሊበት አልዕልም ልሙቱን ብላችሁ ስትገዙ ይሄንን አስገዙ ማለት ነው። ከዚህኛው ይሄኛውን ሙቱኑን ስጠን በሉ ማለት ነው። ኡሱል ሰላሳ ስትጠልቡ ሙቱን ስጠን በሉ ማለት ነው። ይሄኛውን ደግሞ የት እናገኘዋለን ለምትሉኝ ዱባይ ላላችሁ እስኪ ላፈላልግ እችላለሁኝ። እስካሁን ድረስ ዱባይ አንድ ዘይነብ የምትባል ልጅ ዱባይ መጽሐፍ እንደምትሸጥና እንደዚሁም የተጅዊድ መጽሐፎች እንደዚሁም ሌሎችን እንደምትሸጥ አኽባሩ ደርሶኛል። ወላኪን እስካሁን በቁጥር አላገኘዋትኝም። ዘይነብ ካገኘሽ ይህንን ድምፅ ከሰማሹ አናግሬ ዱባዮች ማለት ነው ቁጥር እንድሰጣችሁ ማለት ነው። ሳዑዲ ያላችሁ ቁጥር ከዚህ በፊትም ሰጥቻችኋለሁ። መጽሐፍ የሚሸጥ 05 08 24 79 81 በዚህ ቁጥር ብትደውሉ ሙቱኑንም ፈልጋችሁ ሸሪሁንም እንደዚሁም የአማርኛ መጽሐፎችን ያው ከኢትዮጵያ ቆንጆ ቆንጆ ኢትዮጵያ ላይ የምታዩቸውን መጽሐፎች ከኢትዮጵያ መጥተው በእጃችሁ ይደርሱላችኋል ማለት ነው። የምትፈልጉትን መጽሐፍ መጥለብ ትችላላችሁ። ቁጥሩን ከመጀመሪያው comment ላይ ከመጨረሻ ቪዲዮ ላይ አስቀምጥላችኋለሁኝ። ሀዳ ወላሁ አዕለም። ይህን መጽሐፍ እኔ በተረዳሁትና ለእኔ በገባኝ መልኩ ነው ለእናንተ ላብራራ የሞከርኩትኝ። ወላኪን አልሐቅ ወላሁ አዕለም። ሀዳ صلى الله على نبينا محمد والحمد لله رب العالمين والسلام عليكم ورحمة الله وبركاته.